እንደ ቲጂ አይነት ጓደኛና ከእንደ ሱራፌል አይነት ባል ይጠብቃችሁ። የእውነቴን ነው የምላችሁ። እንግዲህ ክፍል 11 ቤተሰቦቼ ቤዛና ሳሚ እንግዲህ ያው ሰክረው በመግባት ያው ቤዛ ብዙ ነገር ተናግራለች፣ ግን ያለውን ሚስጥር የተነፈሰች አይመስለኝም። ያው ገላዋንም እንዲነካት የክፉ ባሏ አትፈልግም ነበር። በመስከሯ ግን ያው የቤዛን ልብስ በማውለቅና አጥቦ በማስተኛ ሳሚ ነበረ። በንጋታው ለቲጂ ሲነግራት እንደነበረ ያው ቤዛ ላይ ምንም አይነት ለውጥ ሰውነቷ ላይ እንደሌለ ሲነግራት ነበረ። ቲጂም በጣም ነበር የተናደደችው። ምክንያቱም እንዴት ሳትነግረኝ በማለት፣ ምክንያቱም ደግሞ ያው እንደምታውቁት ቤዛ ከ6 ወር በኋላ ያው የካንሰር በሽታ ታማሚ ነኝ ብለው ሳሚ ባመጣው ሀሳብና ከዘመዷ ከዶክተሩ ጋር ባረጉት ንግግር ያው የ6 ወር የካንሰር ታማሚ እንደሆነች ነው የሚያውቁት ባሏ አቶ ሱራፌል እና ወይዘሪት ቲጂ ማለት ነው። እሱን ቀን ነው ያው በናፍቆት የሚጠባበቁት ማለት ነው። እሱም ቲጂ በስሟ በአካውንቷ ያስቀመጠችው ገንዘብ ቤተሰቦች ያወረሷትና ትልቅ ሆቴልና ቤቱ በባሏ ስምና በመኪናው በባሏ ስምም ቢሆን እነዚህን ንብረቶች ለመቀራመት ቲጂ ያው ቤዛን ያጠመደቻት ያው የራሷ ጓደኛ ነው ሱራፌል፣ ለዚሁ ሀብት ብላ ነው። ግን ቤዛ ለቲጂ ያልሆነችላት ነገር የለም። በእጅ አዙር ግን ጓደኛዋ ያው ቤዛን ለመግደል መድኃኒትም ተጠቅማ ነበረ። ያው ሳሚም ያው ሌባ ሆኖ ገብቶ ነበረ የቤዛን ነፍስም ያተረፈው። ቲጂና ሱራፌል የቤዛ ባል ተመካክረው የቲጂን ህይወት የቤዛን ህይወት ለማሳጣት በሚጥሩበት ሰዓት ያው ሳሚ ሌባ ሆኖ ገብቶ እስካሁን ድረስ የቤዛን ህይወት እያዳነ ያለው ሳሚ ነው። ግን የሚገርመው ነገር ግን ሳሚ በቤዛ ፎንቃ ሳይጠለፍ አይቀርም። እኔ ግን ትንሽ የፈራሁት ሉሲ ሳሚን ታፈቅረዋለች። ሳሚ ግን ሉሲን እንደ እህቱ ነው የማያት። ሉሲ ያው ሳሚ ያለበት ሁኔታ ከቤዛ ጋር ደስ ስላላት ትንሽ ጥርጣሬ ያው የቤዛንና የሳሚን ያሁን እያሉበትን የቲጂንና የሱራፌልን ስለላ ያው እንዳታበላሽባቸው ስጋት አለኝ። ምክንያቱም ያው ሉሲ ሳሚን ታፈቅረዋለች፣ ያው ሳሚ ደግሞ ሉሲን እንደ እህቱ ነው የሚያያት። የቤዛና የሳሚ ቅርርብ ደግሞ ያው ያለፈ ነው። ምክንያቱም ሳሚ በቤዛ ፎንቃ ሳይጨመደድ አልቀረም ማለት ነው። በስተመጨረሻም ያው ሳሚና ማን ነው ሳሚና ሱራፌል ያው በጓደኝነት ብንቀራረብ ምን ይመስላል አቶ ሱራፌል፣ ወተን ብንጠጣስ ብጋብዝህስ ክፍያው ከኔ ነው አታስብ በማለት ሳሚ ለአቶ ሱራፌል የጓደኝነትና እንደ ቤተሰብ ጥሪ አቅርቦለት ነበረ። ከተስማማ ያው እዚህ ነኝ ጥራኝ በማለት፣ ሱራፌል ግን ያው ሳሚን በመጠርጠር ይሄ ነገር ቀድመውናል ማለት ነው ቲጂ እንዳለችው በማለት ወደ ጥርጣሬ ነበረ የገባው። ያው ሉሲም ያው በመጨረሻ ያው በቤዛ ክፍል በመግባት የቁም ሳጥኗን በመክፈት የቤዛን ልብሶች በማየትና እኔ በምን አንሳለሁ ከቤዛ፣ እሷ ለነገሩ ስዕል ነው የምትመስለው፣ ትንሽ ግን እኔ ልብሶቹ የሚሰፉኝ ይመስላሉ በማለት ቆማ ራሷን ከቤዛ ጋር ስታመሳስል ሳሚ ደግሞ ቀስ ብሎ ሲያዳምጣት ነበረ። በመጨረሻም ነይ ውጪ፣ ልጅቷ ክፍል ምን ታደርጊያለሽ? ባሏ ቢመጣ በጥፊ ብሎ ነው የሚያስወጣሽ በማለት ተቆጥቷት ሉሲን ሳሚ ከቤዛ ክፍል ሉሲን አስወጥቷታል። ሉሲ በመጨረሻም ዝንጥ ብላ ያው ሉሲ በነገራችን ላይ የቲጂንም አላማ ጎን ለጎን እያካሄደች ቲጂ ያው ገንዘብ ትከፍላታለች። ቲጂ ግን ያው ተበልታለች እንዳያችሁት። ምክንያቱም ሉሲ የነ ቲጂ group ሳትሆን የነ ሳሚ group ናት። ስለዛ ሉሲ ደግሞ ያው ሳሚን እንድታማልለው ቲጂ አንድ ስለላ ሰጥታታለች ማለት ነው። በዛውም ያው የራሷን ፍቅር ለመግለጽ ሉሲ ከሳሚ ጋር እንግዲህ የሌሊት ልብስ በመልበስ አማረብህ አይደል፣ ደነገጥኩ አይደል፣ ልቤን እንደሚያስደነግጥ ውበት እንዳለኝ አውቃለሁ በማለት ሳሚን እንግዲህ እንድትስመውና ይህንን የቪዲዮ መረጃም እንድታቀርብ ወይንም እራት ግብዣ አድርጋለት የቪዲዮ መረጃ እንድትሰጣት ነው ቲጂ የምትፈልገው ማለት ነው። በዚህ አጋጣሚ ያው ሳሚ እና የቤዛ የ6 ወር የካንሰር ታማሚ መሆኗን ዶክተሩ ያው ቤተሰቧ ቢሆንም ቤዛን በጣም እንደሚፈልጋትና ዶክተሩም ያጎቴ ልጅ ነው ካለችው ከሳሚ ጋር በጣም እየተቀራረበች እንደሆነች ያው ወይዘሪት ቲጂ ሄዳ ለዶክተሩ ብዙ ነገር ሚስጥር እንዲያወጣ፣ የሕክምናውም የህመሙንም ሚስጥር እንዲያወጣ ቲጂ ቀርባ ዶክተሩን አውርታው ነበር። ዶክተሩ ግን በነገራችን ላይ ጎበዝ ነው። የቤዛን ሚስጥር አላወጣም። ግን ቤዛን አግኝቷት አውርቷት ነበር። እሱም ቤዛን ስለሚያፈቅራትና ከሱራፌል ጋርም እሱ ጥሩ ስሜት ውስጥ ስላልሆነ ከበፊት ጀምሮ ቤዛን ስለሚፈልጋት ቤዛን አግኝቷት አውርቷት ነበረ።